ስለ ኦሮሞ ነው ማውራት የምፈልገው። ኦሮሞዎች ሁሉ ኦሮሞዎች እሬቻን ያከብራሉ። ሙስሊም አለ፣ ካቶሊክ አለ፣ ጴንጤ አለ፣ ጆብ አለ። እንዴት ሁለት ይመለካል? አንዱን መምረጥ አለባቸው። አንድ ፕሮቴስታንት ሆነ ሙስሊምም ሁለቱንም ትሆናለህ እንዴ? እዚህ ጋር በጣም የተምታታባችሁ ነገር እንዳለ ይሰማኛል እውነት ለመናገር፣ እና ተሳስታችኋል። ኃጢአትም እየሰራችሁ ነው። አንዱን አምልኮ ነው መምረጥ ያለባችሁ እንጂ ሁለት አምልኮ በአንድ ጊዜ ሰው መቀበል ስለማይችል አንድ ብቻ ነው ለአንድ ሰው አንድ አምልኮ የተፈቀደው በህይወት ዘመኑ። አንዱን ካቆመ ወደ ሌላ መሸጋገር ይችላል እንጂ መንግስታቶቻችን፣ ባለስልጣን፣ ብዙ ሰዎች እሬቻን ያመልካሉ። ወይ ፕሮቴስታንት ወይ ሙስሊም ናቸው፣ እናውቃቸዋለን። ለምን ሃይማኖቱ ያዛል አያዝም? ስለዚህ በጣም የተሳሳታችሁ ይመስለኛል በእውነቱ ብታስቡበት እላለሁ። መልካም በዓል።
ኢሬቻ ማለት የጨለመውን ክረምት አውጥቶ ወደ summer ስላመጣኝ እግዚአብሔር ይመስገን ነው የሚለው ኦሮሞ። ዋቄ ምናምን ቢሉ ዋቄ ማለት እግዚአብሔር ነው በሰማነው መሰረት። ምን አባ ነው ከኦሮሞ ሕዝብ ጋር ጥላቻ ስላለብህ እንጂ ቄጤማ ይዘው እግዚአብሔር ነው የሚቀበሉት።
ጥላቻ የለብኝም ሮሚ፣ እመቤቴ አንቺ ምን ሆነሽ? እኔ ጥላቻ አለብኝ?
No፣ አንተ የማንም ጥላቻ የለብም። ነገሩን ነው የሚለው።
አንዳንድ ሰዎች አንዳንድ ሰዎች ምን ይላሉ?
እሬቻ ወልቂጤ ላይ ይከበራል፣ ባህር ዳር ይከበራል፣ ቀይ ባህር ላይ ይከበራል፣ ትግራይ ይከበራል። ምን አባታችሁ ልትሆኑ? ሁሉም ጋር ሊከበር ነው።
ማን አባቱ ምን አባቱ ያመጣል?
አልቅሱ።
ሃይማኖት ካልሆነ እናከብረዋለን።
ምንም ሃይማኖት አይደለም። አሜሪካኖች Thanksgiving Day ነው የሚያከብሩት። ኦሮሞ ደግሞ እግዚአብሔሩን ይሄን ጨለማ ወንዝ ይዞ ሳይወስደን እንደው ለዚህ summer ስላበቃህን እግዚአብሔር ይመስገን ነው የሚሉት። ሙስሊም፣ ኦርቶዶክስ ሁሉ።
ፕሮፌሰር እስቄል ጋቢሳ የሆነ ቪዲዮ ነበረውና እሱን አይቼ ነው የሆነ ጥርጣሬ ያደረብኝ እንጂ ሮሚዬ እንደዚህ አይነት
እባክህ እሳቸው ፕሮፌሰር ጋዲሳ አባታቸው ይጥፋ። እሳቸው ምንም አያውቁም። ዝም ብለው ነው የሚያወሩት። ዝም በል። YouTube ኤን subscribe አድርጉ። YouTube ላይ ዘግቼው YouTube አለ ጅቦ።
አዎ፣ ገራሚ YouTube አለኝ እኔ።
እያንዳንድሽ እዛ ጋር ስለሆነ ማውራው እንትኔን ተጭነ ገብተህ subscribe አድርገህ እዛ ጋር ዮኒ ማኛው የሚቀጠቀጠው ዛሬ
እኔ YouTube ላይ share አደርገዋለሁ።
Okay፣ share አድርግልኝ። እዛ ይምጡ።
ኢሬቻ በመሰረቱ ባዕድ አምልኮ ነው። ውሃ ዳር አቴቴ ሞቴ አዳል ሞቴ እየተባለ እየተጨፈረለት የኦሮሞ ዶክተር እንደተቃወሙት ትክክል ነው። የባዕድ አምልኮ እግዚአብሔርን የሚቃረን እጅግ ጥቁር ዶሮ እየታረደ አረቄ የሚደፋበት ባህል ነው። ይህን ባህል ግን ባህል ነው፣ የኦሮሞ ባህል ነው። ይህንን ባዕድ አምልኮን ባህል ነው ብለው ወደ ከተማ አምጥተው ጊዜ ስላገኙ አቴቴ ሞቴን አዳል ሞቴን የኦሮሞ culture ነው ብለው በዓለም አቀፍ ደረጃ አስመዝግበው እሬቻ እንኳን አደረሳችሁ ነው የሚል የኦሮሞ ዶክተሮች ስላፈሩበት welcome ማለት ነው ብሎ መጥተዋል። የአዳል ሞቴ የባጫ በጫጫ የምናምን የምትለው ባዕድ አምልኮ ነው። እሬቻ ነው complex ነው የምትለው ሰውዬ። በአዳል ሞቴ ምኑን complex? ዛፍ ለመቀባት ለጋ ቅቤ በለጋ ዛፍ ላይ ምን ይሄ complex ትላለህ? ይሄ እኮ ኋላ ቀርነት ነው። ለጋ ቅቤ ጭንቅላትን አድርገህ አፈንድደህ ዛፍ የምትቀባ ኦሮሞ በጣም ነውር ነው። ማፈሪያ ናቸው። ይሄ ቀፋፊ እኮ ነው። የሰው ብልት ቆርጠህ በ21ኛው ክፍለ ዘመን እንደ ጉራ እንደ አቡሽ የሚባለው ጉረኛ እዚህ ጋር አድርገህ ተክለህ መሄድ ምን ማለት ነው? ይህ እኮ በቃ የመጨረሻ እኮ የኦሮሞ ሰዎች ራሱ እኮ መቃወም አለባቸው። ይህ እኮ ጠቅላላ ዝም ብሎ እኮ ነው። እሬቻ ማለት ባዕድ አምልኮ ነው። ቆሎና በሶ ኑግ ከቶ በቆለምሻሽ ጥቁር ዶሮ ይዞ ዛፍ ስር ነው የምታገኘው ኦሮሞ። አረቄውን ሁሉ ባህር ውስጥ ይከተዋል። ያ ነው እሬቻ የሚሉት እኮ። ዋቆ ጉራቻ ትለዋል።
ኢሬቻ ሌላው ምን እኛ አሜሪካን ሀገር ነው የምኖረው። እኔ እንዲያውም ሀሳቤን ቀይሬያለሁ። በእሬቻ የነበረኝ አስተሳሰብ ባዕድ አምልኮ እያልኩ ያዙ ይልቀቁኝ እል ነበር። እኔ ማንም የፈለገው ማመን ይችላል። I don't care። በቃ እኔ ደስ የሚለኝ የኦሮሞ ባህሌ ነው ካለ እንደ ልክ እንደ እንትና ማን ነው ስሙ እንደ ምንድን ነው አሸንዳ ይከበር። ሌላም ካለ አምጣና ይከበር። በቃ መብታቸው። በቃ የሰለጠነ ዓለም ከኖርን እኔ ግግም ብዬ ነበር ነው። ስለዚህ የሰለጠነ ዓለም ላይ እየኖርን እኛ እኔ እንዲያውም በጣም የምታገለው እኔ ነበርኩ። እመቤቴ የሰለጠነ ዓለም ነው። ወንድ ጾታ ሴት ጾታ ቀይራ የምትኖርበት ዓለም ላይ፣ ሰው የሰይጣን እምነት በሚያመልክበት ዓለም ላይ እኔ እግዚአብሔርን የማመሰግንበት ቀኔ ነው ካለ የኦሮሞ ሕዝብ የመቻቸው አመስግኑ። ለምን ብዬ ነው መጮህ? ምን አግብቶኝ? በአናቱ ይተከል ማለት ነው። ስለዚህ መቻችሁ።